ሰነበታችሁ ተመልካቾቻችን። በዛሬው መርሃ ግብራችን ስርዓተ ቤተ ክርስቲያንን በተመለከተ እንዴት አድርገን ነው መጠበቅ ያለብን የሚለው ጉዳይ ላይ አንድ እንግዳ ይዤላችሁ ቀርብ ያለው እንግዳዬ ስማቸውንና ያሉበትን የቤተ ክርስቲያናዊ የስራ ኃላፊነት ያስተዋውቁናል። ቀጥታ ወደሳቸው።
እሺ፣ ሊቀ ስዩማን እስክንድር ገብረ ክርስቶስ እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእቅድና ልማት መምሪያ ዋና ኃላፊ ነኝ።
እሺ መምህር፣ ያው ጥሪያችን አክብረው ስለመጡ ከልብ እናመሰግናለን። ዛሬ ለመወያየት የፈለግነው በተወሰኑ ነገሮች ናቸውና እንደ እቅድና ልማት ኃላፊነቶ በቤተ ክርስቲያን ደረጃ ላይ የመንገድ ላይ ልመና በብዛት ይከናወናል እና ይህም ልመና ስዕላት፣ ቅዱሳት ስዕላትን በመንገድ ላይ ተደርጎ ዣንጥላ ተይዞ በተለያዩ ቦታዎች ቤተ ክርስቲያንን ለማሳደስና አዳዲስ ህንጻ ቤተ ክርስቲያንን ከመስራት አንጻር ተብሎ ልመና ይካሄዳል እና ይሄ ከስርዓተ ቤተ ክርስቲያንና ከህግ አንጻር እንዴት ያዩታል?
በመንገድ ላይ ልመና በተመለከተ ቤተ ክርስቲያን የምትፈቅደው አይደለም። ፍቃድ በዚህ ዙሪያም መንገድ ላይ ስዕለ አድኅኖ ተይዞ ዣንጥላ ተዘርግቶ አብያተ ክርስቲያናት ለማሰራት በሚል ሽፋን ልመና እንዲደረግ አታበረታታም። ቤተ ክርስቲያን በቅዱስ ሲኖዶስ የጸደቀ መመሪያ አለ። የገጠር አብያተ ክርስቲያናትን ለማሰራት፣ የከተማም አብያተ ክርስቲያናትን ለማሰራት የህዝብ ተሳትፎን ለማረጋገጥ በዚህ ውስጥ ህዝቡ አብያተ ክርስቲያናትን በሚሰራበት ጊዜ መከተል የሚገባቸው ዋና ዋና ነገሮችን አስመልክቶ የወጣ መመሪያ አለ። ስለዚህ ፍቃድ የምንሰጠው በአካባቢው ተወላጆች፣ የአካባቢው ነዋሪዎች፣ ህብረተሰቡ አብያተ ክርስቲያናቱን ለማነጽ የሚችልበትን አሰራር የተከተለ ሆኖ የገንዘብ አሰባሰቡ አብያተ ክርስቲያናቱን ለመስራት የሚያስፈልገውን ገቢ ከማሰባሰብ አኳያ ደግሞ የሚደረገው ምንድን ነው? በህጋዊ ሞዴል 30 የቤተ ክርስቲያኒቱ የገቢ መሰብሰቢያ ደረሰኝ ሞዴል 30 አማካኝነት ከበጎ አድራጊ ድርጅቶች፣ ከግለሰቦች፣ ከአካባቢው ተወላጆች ከዛ ውጭ ልዩ ልዩ የገቢ ማሰባሰቢያ ስልቶችን በመንደፍ ኮሚቴው እንዲንቀሳቀስ ነው ቅዱስ ሲኖዶስ መመሪያ ወጥቶ እየተተገበረ ያለው። ነገር ግን ይሄንን ትክክለኛው መመሪያ ወደ ጎን በመተው አንዳንድ ሰዎች ስዕለ አድኅኖ በመያዝ መስቀል፣ ጃንጥላ በመዘርጋት፣ ግምጃ በማነጠፍ እገሌ የሚባል ቤተክርስቲያን ለማሰራት የእርዳታ እጃችሁን ዘርጉ በማለት በአብያተ ክርስቲያናት አካባቢ በከተማው አንዳንድ ወሳኝ የሆኑ ቦታዎች ላይ ህዝብ ይበዛባቸዋል ተብሎ የሚታሰቡ ህዝብ በብዛት እንቅስቃሴ የሚያደርግባቸው ቦታዎች ላይ ስዕለ አድኅኖ በመዘርጋት የገሌን ቤተክርስቲያን ለማሰራት እያለ ልመና እንደሚካሄድ ይታወቃል። ይሄ እንግዲህ ጥናት ተደርጎበታል። ይሄ ነገር ምን ያህል ነው፣ ብዛቱ ምን ያህል ነው፣ እንዴት ነው እየተሰራበት ያለው የሚለውን ለማየት ተሞክሯል። በእቅድና ልማት መምሪያ በኩል አብዛኛዎቹ ሀሰት ናቸው። ሀሰት የሚሆኑት ምንድን ነው? ገጠር ቤተክርስቲያን እናሰራለን ብለው የገጠር ፎቶግራፍ ያስቀምጣሉ። ፍቃድ ተሰጥቶናል ብለው ፍቃድ የቤተ ክህነት ፍቃድ ያስቀምጣሉ፣ ህዝቡ እንዲያምናቸው ለማድረግ ማለት ነው። ፍቃዱ የተሰጠው ግን ቀደም ሲል በገለጽኩት ህግ መሰረት ቤተክርስቲያን ባወጣችው መመሪያ መሰረት ከበጎ አድራጊ ድርጅቶች ከተለያዩ ቦታዎች ለመሰብሰብ ነው። ነገር ግን ይሄንኑ ፍቃድ መሬት ላይ በማድረግ ከስዕለ አድኅኖ ጋር አድርጎ አንድ ላይ ሲለምኑ የሚገኙ ብዙ ሰዎች አሉ። አብዛኛዎቹ በጥናት ውስጥ ያካተትናቸውና በህግም በቁጥጥር ስር ያሉ ሰዎች አሉ። ብዙዎቹ ካህናት አይደሉም። ካህናት ሳይሆኑ ካህናት ነን ብለው መስቀል በመያዝ ስዕለ አድኅኖ በማዘርጋት ግምጃ በማነጠፍ ቅድም ያልኳቸውን የቤተ ክርስቲያን ንዋየ ቅድሳት በመያዝ የሚለምኑ ናቸው። ከእነዚህ ውስጥ ተከታትለን በቁጥጥር ስር እንዲውሉ ካደረግናቸው መካከል አብዛኛዎቹ ክህነት የሌላቸው በገጠር በግብርና ስራ ላይ ተሰማርተው የሚተዳደሩ የሚሉት ቤተ ክርስቲያንም በዛ ገጠር የሌለ ያለውም ቢሆን ደግሞ ተሰርቶ የተጠናቀቀ ሆኖ ነው ያገኘናቸው አብዛኛዎቹን። ስለዚህ ከስርዓተ ቤተ ክርስቲያን አንጻር ስዕለ አድኅኖ መንገድ ላይ አድርጎ በከተማ ውስጥ ማንኛውም ህብረተሰብ በሚንቀሳቀስበት የትኛውም የእምነት ተከታይ እንደ ልቡ በሚንቀሳቀስበት ቦታ ላይ የቤተ ክርስቲያናችን መገለጫ የሆኑ ስዕለ አድኅኖች ይዞ ያውም ደግሞ ለቤተ ክርስቲያን ስራ ላልሆነ ለግል ጥቅም ለመዋል በማሰብ እንደዚህ አይነት እንቅስቃሴ ማድረግ ተገቢ ነው ተብሎ አይታመንም። ስለዚህ በዚህ መንገድ ላይ ተሰማርተው የተገኙ ሰዎች በፖሊስ ተይዘው በቁጥጥር ስር ውለው ጉዳዩ ተመርምሮ በፍርድ ቤት በቂርቆስ ክፍለ ከተማና በየካ ክፍለ ከተማ ፍርድ ቤቶች ቅጣታቸውን ያገኙበት ሁኔታ አለ። በእጃቸው ይዘዋቸው የነበሩ ንብረቶችም ለቤተ ክርስቲያኒቱ ገቢ እንዲሆኑ የተደረጉበት ሁኔታ አለ። አንዳንዶቹም ከዚሁ ጋር በተያያዘ ያገኘናቸው የክርስትና እምነት ተከታይ ያልሆኑ ሰዎች የሌላ እምነት ተከታይ የሆኑ ግን ቅድም ያልኳቸውን የቤተ ክርስቲያን እናሰራለን በሚል የክህነት ልብስ ለብሰው መስቀል ይዘው እያሳለሙ በዚህ መንገድ ገንዘብ ሲሰበስቡ የተገኙ አሉ። እንግዲህ ይህንን ለቤተ ክርስቲያን ስራ፣ ለቤተ ክርስቲያን አገልግሎት የሚያውሉት ሳይሆን በጥናቱም እንደተረጋገጠው የግል ጥቅማቸውን የሚያስከብሩበት፣ የግል መኖሪያ ቤት የገነቡበት፣ የግል ሕይወታቸውን የለወጡበት፣ ይህንን እንደ አንድ ስራ፣ እንደ አንድ የገቢ ማስገኛ ስራ አድርገው የሚጠቀሙበት ሁኔታ አለ። እዚህ ላይ በጥናቱ ወቅትም ከፖሊስ ጋራም በምንሰራቸው ስራዎችም ህብረተሰቡ ተባባሪ የሆነበት ሁኔታ አላየንም። ስለ አድኖ ስላለ ብቻ፣ ሰውየው የክህነት ልብስ ስለለበሰ ብቻ ይህንን ነገር ለማስቆምና ለመከላከል የሚደረገውን ጥረት ህዝቡ በማገዝ ፋንታ ምን አገባችሁ፣ ለምን ትነኳችኋላችሁ፣ ለምን እንደዚህ ታደርጋላችሁ ብሎ የሚከላከልበት ሁኔታም አለና በትክክለኛው መንገድ ቤተክርስቲያኒቱ የምትከተለው አሰራር ህጋዊ የሆነና ህጋዊ አሰራር ሆኖ ያለ በህገ ወጥ መንገድ የሚደረጉ ልመናዎች ናቸው። በቤተክርስቲያን አካባቢ የሚሆን በየትኛውም የከተማው ጫፍ ላይ የሚደረጉ ስለ አድኖ ተደርጎ የሚለመኑ ልመናዎች ለቤተክርስቲያን ስራ የማይውሉና ለግለሰቦች ጥቅም እየሰጡ ያሉበት ሁኔታ መሆኑ የተረጋገጠ መሆኑን ነው የምገልጸው።
እስቲ እንደው ሊቀ ስዩማን እዚህ ጋር አሁን ዋና የቤተ ክርስቲያናችን መመሪያ ቃለ ዓዋዲ ነው። ቃለ ዓዋዲን ደግሞ ስናይ 91 ዓመተ ምህረት ላይ ተሻሽሎ የወጣው ላይ የካህናት አገልግሎት ክፍል የስራ ኃላፊነት የሚለው ላይ ስለ ሰንበቴና በዝክርን በተመለከተ በሰንበቴና በዝክር ጽዋ ሳቢያ ከቤተ ክርስቲያን ስርዓት ውጪ በአንዳንድ አካባቢ ዣንጥላ በመያዝ፣ መብራት በማብራት፣ በየሜዳ ምንጣፍን በማድረግ፣ ቅዱሳት ስዕላትን በማድረግ የሚለምኑና ለቤተ ክርስቲያን መርጃ የሚሉትን ማቆም እንዳለባቸው የሚል የካህናትም ኃላፊነትና ስራው እንዳልሆነ ይሄ ነገር እዚህ ጋር ያስቀምጣልና አሁን ደግሞ እርሶ ሲናገሩ ያው ሙሉውን ፍቃድ ተሰጥቷቸው ተብሏልና ፍቃድ ማለት በራሱ ምንድን ነው? በዚህ ጉዳይ ላይ ፍቃዱ ምንድን ነው? ምን አይነት criteria ነው ፍቃድ ለመስጠት የሚጠበቅባቸው? ፍቃድ ውስጥ እስከ መቼ ነው ገደቡ? እነዚህን ነገሮች እስኪ።
እኛ የምንለው ፍቃድ የምንለው አብያተ ክርስቲያናት ለመስራት፣ አብያተ ክርስቲያናትን ለማነጽ በገጠርም በከተማም የቤተ ክርስቲያን አቅሟ ጉልበቷ ህዝቡ ነው፣ ህዝበ ክርስቲያኑ ነው። ህዝበ ክርስቲያኑን ለማስተባበር፣ ህዝበ ክርስቲያኑን ወደ አንድ አምጥቶ በገንዘብ ያለው በገንዘቡ፣ አቅም ጉልበት ያለው በጉልበቱ፣ ሙያ ያለው በሙያው ተሰማርቶ ቤተክርስቲያኖቹን ለመገንባት የሚያስችል መመሪያ ነው። መመሪያ የተዘጋጀበት ፍቃድ ነው እኛ የምንሰጣቸው። ይሄ ፍቃድ ቀደም ሲል እንደገለጽኩት አገልግሎት የሚሰጠው ለፍቃድ ለምንሰጠው አካል፣ ያንን አብያተ ክርስቲያን ለሚገነቡ አካላት የምንሰጠው ፍቃድ በመጀመሪያ ደረጃ ከወረዳ ቤተ ክህነት ይሄንን ቤተ ክርስቲያን በዚህ ቦታ ለመገንባት እገሌ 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 የሚባሉ በአብይ ኮሚቴ፣ እገሌ እገሌ የሚባሉ በንዑሳን ኮሚቴ ተደራጅተው እንዲንቀሳቀሱ ይፈቀድልን የሚል ደብዳቤ ለሀገረ ስብከት ያቀርባሉ። ሀገረ ስብከቱ በሊቀ ጳጳሱ፣ በሀገረ ስብከቱ ሊቀ ጳጳስ ፊርማ እገሌ እገሌ የሚባሉ እዚህ ቦታ ላይ እንዲህ አይነት ቤተክርስቲያን ለመስራት ስላሰብን ሕገ ደንብና ፍቃድ ይሰጣቸው ሲል ለኢትዮጵያ ኦርቶዶክስ ቤተክርስቲያን ይልካል። እኛ ጋር ሲደርስ ፍቃዱን እኛ የምንሰጠው እኛ ነን ማለት ነው። እኛ የምንሰጠው ፍቃድ ቅድም እንዳልኩት የኮሚቴው አባላት እገሌ እገሌ የሚባሉ የኮሚቴ አባላት እዚህ ቦታ ላይ ቤተክርስቲያን ለመስራት እንዲፈቀድላቸው የእገሌ ሀገረ ስብከት ሊቀ ጳጳስ በጠየቁት መሰረት ለነገሌ ለነገሌ በሰብሳቢነት፣ በኮሚቴነት፣ በሂሳብ ሹምነት ነገሌ ነገሌ ፍቃዱ የተሰጣቸው መሆኑን እንገልጻለን እንልና ይሄንን ፍቃድ ይዘው አብያተ ክርስቲያናቱ ለመስራት በሚያደርጉት እንቅስቃሴ ውስጥ አንደኛ በቤተ ክርስቲያኒቱ ሕጋዊ ሞዴል 30 ገንዘብ እንዲያሰባስቡ፣ ገንዘቡ ሕጋዊ በሆነ መንገድ እንዲሰበሰብ፣ ከምእመናን የሚሰበሰበው ገንዘብ ማለት ነው። ሁለተኛ የሕገ ደንብ ባለ 24 አንቀጽ ያለው ኮሚቴው የሚተዳደርበት ሕገ ደንብ አብረን እንሰጣቸዋለን። ሶስተኛ ይህንን ፍቃድ ይዞ መንገድ ላይ መለመን የተከለከለ መሆኑን በደብዳቤያችን ላይ ገልጸን እንሰጣቸዋለን። አራተኛ ያንን ፍቃድ ይዞ መንገድ ላይ ሲለምኑ የተገኙ ከሆኑ ደግሞ በፖሊስ ቁጥጥር ስር ውለው ጉዳዩ በሕግ የሚታይ መሆኑን ገልጸን እንሰጣቸዋለን። ይሄ ሕጋዊውና ቤተክርስቲያን የፈቀደችው አሰራር ነው። ይህን አሰራር ተከትሎ አብያተ ክርስቲያናት የገነቡ፣ አብያተ ክርስቲያናት ያነጹ፣ ከዛም በላይ ብዙ ስራዎች የሰሩ ሀገረ ስብከቶች እንዳሉ ይታወቃል። በተቃራኒው ደግሞ ቅድም እንደገለጽኩት መለመኛ አድርገውት ግለሰቦች የሚጠቀሙበት እንዳለም ይታወቃል።
እስቲ መምህር እዚህ ጋር ያለው በመጀመሪያ እዚህ ጋር ያለው ከሲኖዶስ ሙሉን የተሰጠና ለዘጠኙም ክፍለ ከተማዎች በየአብያተ ክርስቲያኑ የዞረ ነገር ነው ያለው። እንደዚህ ነገሮች በፖሊስም በጋራ እንዲሰራ ማለት ነው። ሌላው አሁን 12 ሰዎች አሉ እዚህ ጋር የተዘረዘረ በኮልፌ ክፍለ ከተማ ላይ ከነዛ መካከል ስማቸው ያልተጠቀሰና በቤተ ክህነቱ ስም ዝርዝራቸው ከወረዳው ያልመጣ ነገር ግን ለቤተ ክርስቲያኑ ማደሻ ብለው እየለመኑ እንዳለ የተያዙና ክስ ላይ የቀረበባቸው ሰዎች አሉና እነዚህ ነገሮች ሲመጡ ከምን አንጻር ነው የሚፈታው? ከፖሊስ አንጻር ብቻ ነው ወይንስ ከሃይማኖት ውስጥ አንጻር? ሃይማኖታቸው ሳይሆንም እንዲህ አይነት ነገሮች የሚገቡበት ነገሮች አሉና ምእመናኑ በምን አይነት መልኩ ነው ይሄንን ነገር መጠበቅ ያለበት?
አሁን እንግዲህ ይሄን የተቀደሰ ዓላማ፣ ይሄን የተቀደሰ መንገድ ባልተገባ መንገድ ተቀይረው ለግል ጥቅማቸው የሚያውሉ በርካታ ሰዎች እንዳሉ በጥናት ተረጋግጧል። በጥናት የተረጋገጠ ነገር ነው። በሕግም ቁጥጥር ስር ውለው ቅድም እንደገለጽኩት እርምጃ የተወሰደባቸው ሰዎች አሉ። ስለዚህ ቤተክርስቲያኒቱ ሌላ የራሷ የሆነ የፖሊስ ኃይል ወይም የመከላከያ ኃይል የላትም። ቤተክርስቲያኒቱ በጀቷም ምኗም ህዝቡ ነው፣ ህዝበ ክርስቲያኑ ነው። ህዝበ ክርስቲያኑን አስተባብራ ልማት ትሰራለች። ችግር ሲገጥማት ደግሞ ህዝበ ክርስቲያኑን አስተምራ ከዛ ችግር ህዝቡ እንዲላቀቅ ታደርጋለች። ያላት መንገድ ይሄና ይሄ ስለሆነ ስለዚህ በተለያየ መንገድ በተለያዩ የመገናኛ ብዙሃኖች ያሉትን ችግር በተመለከተ ገልጸናል። ቤተክርስቲያን ስትገልጽ ቆይታለች። በዚህ መንገድ የማጭበርበር ስራ እየተሰራ መሆኑን ማለት ነው። ከዚህ አንጻር ብዙ ሰዎች በኮሚቴ ሳይታቀፉ ኮሚቴ ነን ብለው በተለያየ መንገድ ስማቸውን እያስገቡ በመንገድ ላይ በመለመን የሆነ ነገር በመስራት የሆነ የማጭበርበር ስራ ሲሰሩ በህግ ቁጥጥር ስር እንዲውሉ እየተደረገ ጉዳያቸው በፍርድ ቤት ሲታይ የሰነበተና እርምጃ የተወሰደባቸው ሰዎች አሉ። ይሄንን ነገር በመላ ሀገሪቱ እውቅና እንዲኖረውና የመንግስት የጸጥታ አካላት በዚህ ጉዳይ ላይ ተባባሪ እንዲሆኑ የማድረግ ስራም በስፋት ተሰርቷል። በመምሪያው በኩል ለዘጠኙ ክልል ርዕሳነ መስተዳድሮች፣ ለዘጠኙ ክልል ፖሊስ ኮሚሽኖች፣ ለአዲስ አበባ ከተማ ለአስሩ ክፍለ ከተማ ፖሊስ ኮሚሽን፣ ለአዲስ አበባ ከተማ ፖሊስ ኮሚሽንና ለፌዴራል ፖሊስ ኮሚሽን የጉዳዩን አሳሳቢነት በመጥቀስ መንገድ ላይ የሚለመን ልመና የቤተክርስቲያን ስርዓት እንዳልሆነ፣ በአብዛኞቹ በጥናት እንደተረጋገጠው ደግሞ በሐሰት በቤተክርስቲያን ስም እየነገዱበት እየሆነ መሆኑን በመግለጽ ጉዳዩን ተገቢው ክትትል እንዲደረግበትና የህግ እርምት እንዲወሰድበት መንግስት የራሱን ትብብር እንዲያደርግልን ለማድረግ ለሁሉም ጽፈናል። ያንን መነሻ በማድረግም ቀደም ሲል እንደገለጽኩት በህግ ቁጥጥር ስር ውለው የተቀጡ ሰዎች አሉ። ቅድም ሲጠቀስ የነበረውም በዚሁ መንገድ የሚታይ ነው፣ የኮልፌ ቀራኒዮ ክፍለ ከተማው እና ጉዳዩ የግለሰብ ጥቅም ጉዳይ ነው። መከላከል ያለበት ደግሞ ህዝበ ክርስቲያኑ ነው። በሁለት መንገድ፣ አንደኛ ባለመስጠት፣ መንገድ ላይ የሚለምን ሰው ባለማበረታታት፣ ባለመስጠት። ሁለተኛው መረጃዎቹን በደንብ አጣርቶ ማየት፣ እዛ ላይ የተገለጸው ጽሁፍ መንገድ ላይ ይለምን የማይል ስለሆነ በዛ መነሻነት መከላከል ይቻላል። ሶስተኛው የቤተክርስቲያን ሰራተኞች የሆኑ ሰዎች ይህን ጉዳይ ለማስቆም የሚያደርጉትን ጥረት በመደገፍ፣ ከቤተክርስቲያን የሰራተኞች ጋር ሆኖ በመደገፍ፣ አትንኳቸው ለቤተክርስቲያን ብለው ነው ምናገባችሁ ከማለት ይልቅ እነዚህን በመደገፍና ሰዎችን ወደ ልመና እንዳይገቡ ከማበረታታት በመቆጠብ ምእመናን የራሳቸውን አስተዋጽኦ ማድረግ ይገባቸዋል ብዬ ነው የማስበው።
እስቲ እንደው መምህር ከዚህ ጋር አብሮ አያይዞ ያው የሜዳ ላይ የመንገድ ላይ ልመናው ትልቁ ነገር የቅዱሳት ስዕላትን ክብርንም ማሳጣት ነው። የሚቀመጡበት ቦታ ቆሻሻ ቦታ ነው። በአጠቃላይ ለቅዱሳት ስዕላት የሚሰጠው ክብር ቦታ አይደለም የሚቀመጡት። ከዚህ ጋር እንደው አያይዘን አንዳንድ ጊዜ ደግሞ በየቦታውም እየዞረ የቅዱሳት ስዕላትን የቅዱስ ጊዮርጊስ ቤተክርስቲያን ማሰሪያ እየተባለ ትንንሽ ፓምፕሌቶች እየተዘጋጁ እየዞሩ የሚሸጡም አባቶች አሉ። ስዕሉን ለቤተክርስቲያን ማሰሪያ ነው 10 ብር 20 ብር እየተባለ፣ ሌላው ደግሞ ስለ ቤተክርስቲያን ጧፍ ዕጣን ልንገዛ ነው እያሉ የውዳሴ ማርያምን 10 ብር 5 ብር መሸጥ የሚገባውን በዛ መሀል መስቀል እያሳለሙ መንገድ ላይ እንዲህ አይነት ነገሮች የሚገኙ አሉና ቤተክርስቲያንን ከመርዳት አንጻር እየተባለ እነዚህን ነገሮች ምእመናኑ በየዋህነት ነው ቤተክርስቲያንን ከመርዳት አንጻርና ከስዕላቱ ክብር አንጻር ነው ያንን የሚያደርጉትና እነዚህ ነገሮች ላይስ ከህግ አንጻር እንዴት ነው የሚታየው?
እንግዲህ ቤተክርስቲያን ስርዓትና ህግ አላት። ከህግና ስርዓቶቿ አንዱ የገቢ ማሰባሰቢያ ደረሰኝ አላት። ሞዴል 30 በመባል የሚታወቀው የገቢ መሰብሰቢያ ደረሰኝ ነው። ይሄ ደረሰኝ አብያተ ክርስቲያናትን እንገነባለን ለሚሉ ለሁሉም ይሰጣቸዋል ከሀገረ ስብከት። ስለዚህ የትኛውም ገንዘብ ወደ ቤተክርስቲያን ስራ የሚታሰብ ከሆነ፣ በትክክልም ለቤተክርስቲያን ስራ ይውላል ተብሎ የሚታሰብ ከሆነ ደረሰኝ ሊቆረጥበት ይገባል። ይሄ ሳይቆረጥበት የሚሰጥ ገንዘብ ለቤተክርስቲያን ስራ ይውላል ብሎ ማለት የዋህነት ነው፣ በራሱ የዋህነት ነው። ወደኋላ ያሉ ጥናቶችም የሚያረጋግጡት የግለሰብ መበልጸጊያዎች እንደሆኑ ነው። ቤተክርስቲያን የግለሰብ መበልጸጊያ መሆኗን ነው የሚያሳዩት ወደኋላ ያሉ የጥናት ውጤቶች።
ቅድም እንደተገለጸው የቅዱስ ጊዮርጊስ ስዕለ ማርያም አድርጎ የሚሰራውን ቤተክርስቲያን ከላዩ ላይ አድርጎ እያዞሩ የሚሸጡ ሰዎች አሉ። ይሄ ነገር ወይ ደረሰኝ ሊቆረጥበት ይገባል። ቅድም እንዳልኩት በደረሰኝ መሰብሰብ ስላለበት፣ ያለበለዚያ ግን ካርዱን የትም አሳትሞ ካርዱን በመሸጥ ለቤተ ክርስቲያን እየሰጠን ነው ብሎ ማሰብ ትንሽ አስቸጋሪ ነው። ገንዘብ ስለሆነ ሰዎችን ሊያሳስት ይችላል። ለሌላ ጥቅምም ሊውል የሚችልበት እድል ሰፊ ስለሆነ ቅድም እንደተባለው በዚህ መንገድ በየመንገዱ ስዕል የሚሸጡ አንገዛም ሲሉ የሚሳደቡ ጭምር ሰዎች አሉ። ካህናት የክህነት ልብስ ለብሰው ነው የሚሸጡት። ይህን ስዕል ግዢ ይሉሻል፣ አልገዛም ስትይ ይሰድቡሻል። እስከ መሳደብ የሚደርሱ ሰዎች አሉ። በዚህ መንገድ በቅርብ ጊዜ ውስጥ ይህን ስራ ሲያከናውኑ የነበሩ ሰው በፖሊስ ቁጥጥር ስር ውሏል። ጉዳዩ ተጣርቷል፣ እየተጣራ ነው ያለው። ከ300,000 ብር በላይ አካባቢ በአካውንታቸው ተገኝቷል፣ በግል አካውንታቸው። ይሄ ከየት መጣ? ያው ሕሊና የሚፈርደው ጉዳይ ነው። ነገር ግን በመንገድ ላይ ስዕለ አድኅኖ በመሸጥ አንገዛም ሲሉ ደግሞ በመሳደብ ጭምር ክስ ተመስርቶባቸው ጉዳያቸው በፍርድ ቤት እየታየ ያሉ ግለሰብ አሉ። መነኩሴ ነኝ የሚሉ ሰውዬ እንግዲህ ዝርዝር ጉዳዩ ወደፊት የምናየው ሆኖ ጉዳዩ ግን በፍርድ ቤት እየታየ ያለበት ሁኔታ አለ እና አሁንም መጠንቀቅ ያለበት ሕዝበ ክርስቲያኑ ነው።
እስኪ እንደው መምህር ከዚህ ጋር አያይዘህ የምትመልሰው አሁን ሙዳየ ምጽዋት የቤተ ክርስቲያን የራሷ የገንዘብ መሰብሰቢያ ራሱን የቻለ አንድ ሕግና ስርዓትን የጠበቀ ነገር ነውና ቤተ ክርስቲያንን ከማሰራት እንደዚሁ ከህንጻ ቤተ ክርስቲያን እድሳት ጋር የገጠር ቤተ ክርስቲያንን ከመርዳት ጋር ተብሎ የቤተ ክርስቲያን ሙዳየ ምጽዋት በየሆቴሉ፣ በየሱቁ፣ በተለያዩ ቦታዎች የሚገኝበት ቦታ አለ። እዛ ቦታ ላይ ደግሞ ስንሄድ መጠጥ ቤት ነው የሚገቡት እነማን ናቸው? የሚደረገው ቦታ እንዴት ነው? የተቀመጠው ግን የቅዱሳን ስዕልና የቤተ ክርስቲያን አርማዋ የሚታይባት ነገር ነውና እነዚህ ነገሮች ከዚህ ጋር ተያይዞ ምንድን ነው በቤተ ክርስቲያን ደረጃ ውሳኔ ውስጥ ያለው ምንድን ነው? ሕግና ስርዓትስ ትክክል ነው ወይ? እነዚህ ነገሮች እንዴት ነው?
እንግዲህ ሙዳየ ምጽዋት በስርዓተ ቤተ ክርስቲያን መሰረት ሙዳየ ምጽዋት የሚቀመጥበት ቦታ አለ። የሚቀመጥበት ምክንያትም አለ። በአብያተ ክርስቲያናት ሙዳየ ምጽዋት ሲቀመጥ ሙዳየ ምጽዋቱ በአግባቡ ታሽጎ ሙዳየ ምጽዋቱን ያሸጉት ሰዎች የቤተ ክርስቲያኒቱ ኃላፊ የሆኑ ሰዎች ፈርመውበት ነው የሚታሸገው። የሚከፈተውም በራሱ መንገድ በዚህ መንገድ ነው። ስለዚህ በጋራ ታሽጎ በጋራ ለቤተ ክርስቲያን አገልግሎት የሚውልበት አሰራር ነው ያለው። ከዚህ ባፈነገጠ መንገድ ለቤተ ክርስቲያን ማሰሪያ በሚል በሆቴሎች፣ በአንዳንድ የሀገር ባህል ልብስ መሸጫ ቦታዎች፣ በጋራዦች፣ በተለያዩ ቦታዎች ተቀምጠው የምናያቸው ሙዳየ ምጽዋቶች በርካቶች ናቸው። እነዚህ ላይም ጥናት ሲደረግ የተገኘው ምንድን ነው? አንድ ሰው መጥቶ ያስቀምጣቸዋል። በሆነ ጊዜ መጥቶ ራሱ ይከፍታቸዋል። ራሱ ከፍቶ እዛ ውስጥ ያለውን ገንዘብ ይዞ ይሄዳል። ይሄ የሚደረገው በሆቴሉ ባለቤትና ባስቀመጠው ካህን ነኝ ባይ ሰው ፍቃድ ነው ማለት ነው። የሆቴሉ ባለቤት በየዋህነት ለቤተ ክርስቲያን አንድ አገልግሎት የሰጠ ስለሚመስለው እዚህ ቢቀመጥ ምንም አይደለ ከሚል ቅንነት የሚደረግ ነው። ገንዘቡ ግን እንዴት ይቆጠራል፣ ወዴት ይሄዳል፣ ማን ይወስደዋል አይታወቅም። ግለሰብ መጥቶ አውጥቶ ነው የሚወስደው። ስለዚህ ይሄ ገንዘብ በትክክል ለታለመለት ዓላማ እየዋለ ነው ወይ የሚለው ነገር በራሱ አጠያቂ ነው አንደኛ። ሁለተኛ ቦታውስ ነው ወይ የሚለውም አጠያቂ ነው። ሙዳየ ምጽዋት በሆቴል ውስጥ በቡና ቤት ውስጥ ስዕለ ማርያም ተደርጎበት መስቀል ተደርጎበት ለገሌ ቤተ ክርስቲያን ማሰሪያ ተብሎ ሲጋራ ሲጨስበት፣ መጠጥ ሲጠጣበት፣ ሌሎች ሲዘባበቱበት ይውላሉ። ከእንደዚህ አይነት መዘባበት ውስጥ የሚገኝ ሳንቲምስ ቤተክርስቲያን ይጠቅማል ወይ? በራሱ ግለሰቦችንስ ያን የሚወስዱትን ሰዎች ይጠቅማል ወይ ብሎ መመልከት ይገባል። ያንን ያደረገ ሰው ሕሊና ጉዳይ ነው የሚሆነው። በእኛ ጥናት እንዳረጋገጥ ነው ግን ለምሳሌ አስኮ ገብርኤል ቤተክርስቲያን ከተሰራና ከተመረቀ ከ10 ምናምን ዓመት በላይ ነው። አሁን መርካቶ እገሌ የማልለው ሆቴል ውስጥ በአስኮ ገብርኤል ቤተክርስቲያን ስም ሙዳየ ምጽዋት ተቀምጧል። ለአስኮ ገብርኤል ማሰሪያ የሚውል እርዳታ እጃችሁን ዘርጉ ይላል። ሙዳየ ምጽዋቱ ተቀምጧል። ባለ ሆቴሉ እንደነገሩን ያንን ሙዳየ ምጽዋት ያስቀመጡት አንድ ካህን ናቸው። በ2 ወር በ3 ወር መጥተው አንስተው ይዘው ይሄዳሉ። እንደዚህ አይነት በተለያየ ቦታ አለ። በተለያየ ቦታዎች እነዚህ ሰዎች ደግሞ ምንድን ናቸው? የት ነው የሚሰሩት? ምንድን ነው እየሰሩ ያሉት ብለሽ ደግሞ ስትመለከቺ አብዛኛዎቹ በክፍለ ሀገር አካባቢ ሆቴል የገነቡ፣ ምግብ ቤቶች የከፈቱ ሀብታሞቹ ነው። በቤተ ክርስቲያን በእነዚህ አይነት ቢዝነስ ውስጥ ገብተው የራሳቸውን ሀብት ያፈሩ ሰዎች አሉ።
ስለዚህ ሙዳየ ምጽዋቶች መቀመጥ ያለባቸው በስርዓተ ቤተክርስቲያን መቀመጥ ያለበት ቦታ አለ። በዚህ መንገድ አስቀምጦ ለግል ጥቅም የማዋል ስራ መስራት ግን እምነትን ማራከስ ነው፣ ቤተክርስቲያኒቱን ማዋረድ ነው የሚሆነው። ስለዚህ አሁንም ቢሆን ይሄ ለቤተክርስቲያን ከሚሰጠው ጥቅም ይልቅ ቤተክርስቲያኒቱን የሚጎዳ ነው። ስለ አድኖቹ መስቀሉ በየመጠጥ ቤቱ እንደዛ ሆኖ ሲታይ ያሳዝናል። ስለዚህ ህብረተሰቡ ሆኖ አሁንም መከላከል ያለበት ህዝበ ክርስቲያኑ ነው። እንደዚህ አይነቱ ነገሮች በህጋዊ መንገድ ዓላማው ለቤተ ክርስቲያን ከሆነ ማረጋገጥ ያስፈልጋል። መጀመሪያ ህጋዊ ነው ወይ፣ በትክክል ለቤተ ክርስቲያን ነው ወይ የሚውለው፣ ይህን ማረጋገጥ፣ ከዛ በኋላ የተገኘው ገንዘብ በአግባቡ ተቆጥሮ ደረሰኝ ተቆርጦበት ለቤተ ክርስቲያን ገቢ የሚሆንበትን ሁኔታ መፍጠር፣ ያለበለዛ ግለሰቦች የሚጠቀሙበትን ሁኔታ በማመቻቸት ቤተ ክርስቲያን እየጠቀመ መስሎት የሚሰራ ሰው ግን ከስህተቱ መማር አለበት። ባለመስጠት በመከልከል፣ እንደዚህ አይነቱን ነገር በመከልከል ይህን ማድረግ ይገባዋል። መምሪያችን ግን ይሄ ትክክለኛ አሰራር ነው ብሎ አያምንም። በሆቴሎች የተቀመጡ ሙዳየ ምጽዋቶች ትክክል ናቸው ብለን አናምንም። ስለዚህ በተለይ በዚህ ጉዳይ ላይ ተሰማርተው ገቢውን ለራሳቸው ለግል ጥቅማቸው የሚያውሉትን የመለየት ስራ ሰርተናል። እነማን ናቸው፣ የት ቦታ ነው የሚኖሩት፣ ሙዳየ ምጽዋት ያስቀመጡት የት ነው የሚለውን ለይተናል።
ያው በቅንነት ለቤተ ክርስቲያንም ስራ የሚያደረጉ ሰዎች አሉ። ግን ትልቁ ነጥባችን እኛ እዚህ ጋር ቦታው በራሱ ከስርዓተ ቤተ ክርስቲያን አንጻርና ከቅዱሳን ስዕላት ክብርን አንጻር ቦታው ራሱ ተገቢ ነው ወይ?
ተገቢ አይደለም። እሱ አሁን እሱ ቦታው ተገቢ አይደለም። ሁለተኛ የተገኘው ገንዘብ ደግሞ ግለሰብ ነው እየተጠቀመበት ያለው ነው። ቦታው ተገቢ አይደለም። ሲቀጥል በስዕለ አድኅኖአችን በቤተክርስቲያን አርማ በመስቀል የተሰበሰበው ገንዘብ ደግሞ ግለሰቦች ሀብት እያፈሩበት ነው። ይሄን ለይተናል። እነማን ናቸው፣ የት ነው ያስቀመጡት ለይተናል። እነሱን የመሰብሰብ ስራ ለመስራት የሚያስችለን ፕላን አዘጋጅተን ከሆቴሎቹ ጋር ተነጋግረን ሙዳየ ምጽዋቶቹ ለጊዜው ዞር እንዲሉ የማድረግ ስራ ሰርተናል። የተወሰኑት ላይ ይሄ ብዙ ስራ ይፈልጋል። ከዚህ በኋላም በእያንዳንዱ ክፍለ ከተማ ምን ያህል ሆቴል አለ፣ በእያንዳንዱ ሆቴል ውስጥ ስንት ሙዳየ ምጽዋት አለ፣ የማን ነው፣ እንዴት መሰብሰብ አለበት፣ ዝርዝር ጥናት የሚፈልግ ነው። ዝርዝር ጥናት ወጥቶለት ከዛ በኋላ እንዴት መፈጸም አለበት የሚል ውሳኔ ጭምር የሚፈልግ ነው የሚሆነው። በአስተዳደር ጉባኤ ከዚህ በፊት የተወሰነ ውሳኔ አለ። በጠቅላይ ቤተ ክህነት አስተዳደር ጉባኤ በ34ኛው አጠቃላይ የሰበካ ጉባኤ መንፈሳዊ ጉባኤ ወቅትም ተነስቶ ውሳኔ የተሰጠበት ነው ይሄ ጉዳይና ሙዳየ ምጽዋቶቹ በምን መንገድ መወገድ አለባቸው፣ መስተካከል አለባቸው የሚለው ላይ ስራ ይጠይቃል። ይህን ስራ ተግባራዊ ለማድረግ አሁንም ህዝበ ክርስቲያኑ ከቅንነት አስተሳሰብ ማዶ ያሉትን ነገሮች መመልከት ያስፈልጋል። ለቤተ ክርስቲያን የምናደርግ ከሆነ፣ ለቤተ ክርስቲያን ብለን በቅንነት የምናደርግ ከሆነ ከኋላ ያሉትን እውነታዎች አጣርተን ነው ማድረግ ያለብን የሚለው መልእክት ሊሰመርበት የሚገባ ይመስለኛል።
አድራሻውንም ተቀብሎ ለሚመለከተው ገዳምና አድባር ማድረስም የሚቻልበት ሁኔታ አለ። እንደው ከዚሁ ጋራ መምህር ተያይዞ ያው እንግዲህ ያለው ስርዓተ ቤተ ክርስቲያን አይተን ስንሄድ እነዚህ የመዝሙር የመጽሐፍት ሽያጭን ደግሞ በተመለከተ አብሮ ከስርዓተ ቅዳሴ ከመረበሽና ከበዓላት ጋር ያለውን ነገሮች ከግጭት አንጻር ለምሳሌ በየመኪና ላይ ሞንታርቮ በማቆም መጽሐፍትን፣ መዝሙሮችን፣ ሌሎችም ነገሮች የሚሸጡበት ነገር አለ። ያ ነገር ትልቁ ያለው እንዳለ ችግሩ እንዳለ ሆኖ ግን በቤተ ክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የወጣ ተብሎ ነው የሚለውና ይሄንን ነገር እነዚህ መዝሙራትን፣ ካሴቶችን፣ መጽሐፍትን በመጀመሪያ ደረጃ የሚወጡት መጽሐፍቶች በየንግስ ላይ የሚሸጡት በመኪና እየዞሩ ትክክለኛ በሊቃውንት ጉባኤ ታይቶ ከስርዓተ ቤተ ክርስቲያን አንጻር ሕግና ስርዓትን ጠብቆ የወጣ ነው ወይ? የመጀመሪያው ጥያቄ። ሁለተኛ ደግሞ ሞንታርቦስ እያስጮሁ እያዘመሩ በየሜዳው መዞሩ አካባቢን ከመረበሽና ስርዓተ ቤተ ክርስቲያንን ከመጠበቅ አንጻር እንዴት ነው ይሄስ የሚታየው? ከሕግስ አንጻር እንዴት ነው እናንተ የምታዩት?
በመጀመሪያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓት የተዘጋጀ ለማለት ቀደም ሲል አንቺ እንደገለጽሽው የሊቃውንት ጉባኤ እውቅና ሊኖረው ይገባል። በሊቃውንት ጉባኤ ተፈትሾ ይሁንታ የተሰጠው መሆን አለበት። ይህን ቃል ለመጠቀም ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ስርዓትና ሕግ መሰረት የተዘጋጀ ለማለት ቤተክርስቲያኒቱ መዋቅር አላት። የሊቃውንት ጉባኤ የሚባል መዋቅር፣ በዛው መዋቅር ውስጥ አልፎ ይሁንታ የተሰጠው መሆን አለበት። ከዚህ ውጪ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓት የተዘጋጀ ብለን የምንለው በራሳችን ነው እንጂ በቤተክርስቲያን ደረጃ አይደለም፣ ተቋማዊ አይደለም ማለት ነው። ስለዚህ ይህንን እያሉ የሚሸጡ ሰዎች እንዳሉ እናውቃለን፣ ይታወቃል። ትልቁ ጉዳይ ይሄንን በእምነት በቤተክርስቲያን እምነትና ስርዓት የሚለው ጉዳይ ቤተክርስቲያን በራሷ የምትመለከተው በሲኖዶስ በኩል ሊታይ የሚገባው ሆኖ በሞንታርቮ ላይ በከተማ ውስጥ በከተማ ዋና ዋና ቦታዎች ላይ ይህንኑ ቃል እየተናገሩ መዝሙሮቹን እያዘመሩ በከተማ ላይ የሚሸጡት ነገር ግን ትክክል ነው ብዬ አላስብም።
ምክንያት አንደኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓት ነው ብሎ ማለቱ ትክክል አይደለም። ሳይረጋገጥ አረጋግጦ ለሕዝብ መግለጽ ለሕዝበ ክርስቲያኑ ማለት ተገቢ አይደለም። አንደኛው። ሁለተኛ ላይ ከተማው ላይ የሚኖረው ሰው ሁሉም ነው። እስላሙም፣ ክርስቲያኑም፣ ፕሮቴስታንቱም፣ ካቶሊኩም፣ ዋቄፈታውም ምኑም ነው የሚኖረው ከተማው ላይ። ይሄ ሁሉ ሰው እንደ ልቡ በሚንቀሳቀስበት ቦታ ላይ ድምጽ ከፍ አድርጎ ድምጽ ሊረብሽ በሚችል መንገድ ከፍ አድርጎ ከተማ ሊበጠብጥ በሚችል መንገድ የግል ንግድ ማካሄድ በቤተ ክርስቲያን ስም ተገቢ አይደለም። ሰው የግል ንግዱን በግሉ ነው መነገድ ያለበት። በቤተ ክርስቲያን ሽፋን አይደለም ማድረግ ያለበት። በቤተ ክርስቲያን ሽፋን አድርጎ ቤተ ክርስቲያኒቱን ሊያሳጣ በሚችል፣ ቤተ ክርስቲያኒቱን ሕግ የማታከብር አድርጎ ሊያሳይ በሚችል መልኩ መንቀሳቀስ ተገቢነት አለው ብዬ አላስብም። መጀመሪያ ሕግና ስርዓቷን የቤተ ክርስቲያኒቱን ማወቅ ይገባል። በሕግና በስርዓቷ መመራትም ይገባል። ከሕግና ስርዓቷ አንዱ የቤተ ክርስቲያን ስርዓት ሕግ በሚፈቅደው መሰረት የተዘጋጀ ብሎ ለማወጅ የሚያስችል ተጨባጭ ሁኔታ ወይም ተጨባጭ ነገር ሳይይዙ ማስተዋወቅ በራሱ የሕግ ቤተ ክርስቲያን ማፍረስ ነው የሚሆነው። በሁለተኛ መንገድ ደግሞ ቅድም እንደገለጽኩት ከተማው ላይ ሁሉም ሰው በሚኖርበት ከተማ ላይ ቤተ ክርስቲያኒቱ ሀይ የሚላት እንደሌለ አድርጎ ወይም ደግሞ ዝም ብሎ አድርጎ ቤተ ክርስቲያንን በመጥፎ ሊያስል በሚችል መንገድ የግል ጥቅም ለማግኘት መስራት ተገቢ አይደለም። ስለዚህ ይሄ ትክክል ስላልሆነ የመንግስት የጸጥታ አካላት፣ የአዲስ አበባ ፖሊስ ኮሚሽን፣ ይሄ ጉዳይ የሚመለከታቸው አካላት ቤተ ክርስቲያኒቱ እነዚህ ሰዎች መንገድ ላይ እንዲሸጡ በቤተ ክርስቲያኒቱ ስም እንዲነግዱ ፍቃድ ያልሰጠች መሆኑን በመግለጽ ለሚመለከተው አካል በደብዳቤ ያሳውቀናል። በተወሰነ ጊዜ ጠበቅ ያለ ቁጥጥር ነበረ፣ በረድ የማለት ነገር ነበረ። እንግዲህ ከዚህ በኋላ ደግሞ ሌላ ተጨማሪ ማሳሰቢያ ለመንግስት አካላት መንገር ያስፈልጋል። እሱን መቆጣጠር ያስፈልጋል። ስለዚህ ካሴት መሸጥ ካለበት መሸጥ ያለበት ቦታ አለ። የመዝሙር ቤቶች አሉ፣ ሌሎች መሸጫ ቦታዎች አሉ። በቤተ ክርስቲያኒቱ እምነትና ስርዓት የተዘጋጀ ከሆነ ደግሞ የቤተ ክርስቲያን አውደ ምሕረት አለ። የቤተ ክርስቲያን አውደ ምሕረት በቤተ ክርስቲያን እውቅና ውስጥ ያለፈ ከሆነ በዛ መንገድ ሊሰራጭ ይችላል። ለምሳሌ እዚህ ጋር እንትና ማንሳት ይቻላል። መጋቤ ካህናት ኃይለ ሥላሴ ዘማርያም መዝሙር ማንሳት ይቻላል። በአግባቡ የተሰራጨው በቤተ ክርስቲያን በአብያተ ክርስቲያናት አውደ ምሕረት ነው። ይሄንን መጋቤ ካህናት ቤተ ክህነት ስለሚሰሩ አድርጎ የሚያስብ ካለ ስህተት ነው እሱ የሚሆነው። በትክክለኛው መንገድ የሄደ ስለሆነ ነው በአግባቡ በዛ መንገድ የተሰራጨውና ቤተ ክርስቲያን የማያስወቅስ ስራ መስራት ተገቢ ነው። ቤተ ክርስቲያኒቱ የምናስብላት ከሆነ፣ ቤተ ክርስቲያኒቱ የእኛ ነች ብለን የምናምን ከሆነ ቤተ ክርስቲያኒቱን እየወጋን አይደለም መሆን ያለበት። ቤተ ክርስቲያኒቱ የስርዓት ባለቤት፣ ቤተ ክርስቲያኒቱ የሕግ ባለቤት፣ ቤተ ክርስቲያኒቱ የሀገራችን ኢትዮጵያ መሰረት የሆነች ቤተ ክርስቲያን ነች። ይህን መሰረትነቷን ሊያስጠብቅ በሚችል መንገድ ሕግና ስርዓቷን ተከትለን መጓዝ ነው እንጂ ቤተ ክርስቲያኒቱን ሽፋን አድርገን የግል ጥቅማችንን ለማካበት ስንል የንግድ ስራ ማስፋፋት እና በዚህ መንገድ መቀጠል ተገቢ ነው ብዬ አላምንም። ይሄ ስርዓት ሊይዝ ይገባዋል የሚል እምነትም አለኝ።
እስቲ መምህር፣ ያው እንግዲህ ብዙ ነገሮች ሰፋ አድርገን ያው ምእመኑም የሚያውቀውና ቤተ ክርስቲያን ለምን ዝም አለች የሚለውን ሀሳብ የሚያነሳበት ነገር ነውና ከዚህም ጋር አያይዘን እንደው ያው በቀጣይም ለመወያየትም መንገድ እንዲሆነንና የተወሰነ አሁን ካለው ነገር ለምእመኑም ሀሳብን ከመስጠት አንጻር እንደው መንፈሳዊ ጉዞዎችን በተመለከተ እንዴት ነው የምታየው? ምክንያቱም አሁን መንፈሳዊ ጉዞ ይባልና በየመኪናው ላይ በየሁሉም ቦታ ላይ ያው እንደ ቅዱሳት ስዕላቱ ማለት ነው እና ቆሻሻ አካባቢ ላይ ማስታወቂያ መለጠፊያ ላይ ተብሎ የቅዱሳን ስም እየተጻፈ ነው የሚለጠፈውና በየሳምንቱ ቅዳሜና እሁድ ደግሞ አብዛኛው ተጓዦች ናቸው፣ የጉዞ መርሃ ግብሮች አሉና በዛ ቦታ ላይ ምእመናን ይሄዳሉ። ያው ከቦታው በረከትን ከማግኘት አንጻር ነው። የሚወስዷቸው እነማን ናቸው? ሄደውስ ምንድን ነው የሚያገኙት? ሌላው ደግሞ እዛ ቦታ ላይ ሄደው የሚሰጠውስ ቃለ እግዚአብሔር ምንድን ነው? ሃይማኖትና ስርዓትን ከመጠበቅ አንጻር ይሄስ አግባብ ነው ወይ? ያው የተወሰነውን ነገር ብለን በቀጣይ ምእመናኑ ይሄንን ነገር በቀጣይ መርሃ ግብር ላይ እናቀርብላቸዋል። የተወሰነ ነገር ብለናቸው ብናልፍ ብዬ ነው።
የጉዞ ማህበራት ጉዳይ ያው በየግሉ የሚቋቋም ነው። በቤተ ክርስቲያን እውቅና የተሰጠው አይደለም። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ለጉዞ ማህበር ብላ ያቋቋመችው አካል የላትም። ቅድም እንዳልኩ ስንላቸው እንደነበሩ አይነት ቢዝነሶች አንዱ የቢዝነስ አካል ነው የሚመስለኝ። የግል አስተያየቴ ነው፣ በግል ነው አስተያየት የምሰጠው። እነዚህ ነገሮች የግል ማነው ቢዝነሶች ናቸው። የተወሰኑ ሰዎች በቡድን ይደራጃሉ፣ ማህበራት ያቋቁማሉ፣ የጉዞ ማህበር ያቋቁማሉ። ወደዚህ ቦታ ይዘን እንሄዳለን ይላሉ። ቅድም እንደተጠቀሰው መልእክቶቹ ለጉዞ የሚተላለፉባቸው ምልክቶች፣ በራሪ ወረቀቶቹ የሚለጠፉበት ቦታ አይመረጥም።
ብቻ ሰው ያመጣልኛል ብሎ በታሰበበት በቆሻሻውም ላይ በምኑም የጻድቃን ሰማዕታት ስም እየተጠቀሰ ይለጠፋል። እሱን እንመለከታለን ከተማ ውስጥ ሁላችንም። እነዚህ በህጋዊ መንገድ ቤተክርስቲያኒቱ የማታውቃቸው ግን በራሳቸው መንገድ የማስጎብኘት ስራ የሚሰሩ ናቸው። በጉብኝቱ ጉዞ ላይ የሚደረጉ የሚሰጡ ስብከቶች እንዳሉ አውቃለሁኝ። ጉዞው በሚደረግበት ጊዜ የሚተላለፉ መልእክቶች፣ የተለያዩ መልእክቶችም እንዳሉ አውቃለሁ። እነዚህ የቤተ ክርስቲያን ሕግና ስርዓት የጠበቁ ናቸው አይደሉም ብሎ ለማለት አይቻልም። ምክንያቱም በቤተ ክርስቲያን ስር ስላልሆኑ ይህንን ማረጋገጥ አይቻልም። ዝም ብሎ እንደ አንድ ምእመን፣ እንደ አንድ የቤተ ክርስቲያን ሰው ሳስብ ግን እዛ ላይ የሚተላለፉ መልእክቶች በሙሉ የቤተ ክርስቲያን ናቸው ብዬ ለመውሰድ እቸገራለሁ። አስቸጋሪ ናቸው። ሰባኪዎቹ በትክክል ቤተ ክርስቲያን የምታውቃቸው፣ ፍቃድ የሰጠቻቸው፣ የሚያስተላልፉት መልእክት ኦርቶዶክሳዊ የሆነ መሆን ይገባዋል የሚል እምነት አለኝ። ሲጀመር የጉዞ ማህበራቱ ቤተክርስቲያን ልታውቀው ይገባል። ሲቀጥል በዛ በጉዞ ማህበር ውስጥ የሚተላለፉ መልእክቶች የቤተክርስቲያን መሆን አለባቸው። የቤተክርስቲያን እንዲሆኑ ደግሞ ቤተክርስቲያን የምታውቃቸው ሰባኪዎች በዛ ላይ መሳተፍ ይገባቸዋል ብዬ አምናለሁ። ሲቀጥል በሶስተኛ ደረጃ ደግሞ የሚጎበኘው ቦታ፣ በጉዞ የሚታየው ቦታ ታሪክ፣ ሃይማኖታዊ ታሪኩ፣ ባህላዊ ታሪኩ በአግባቡ ተቀምሮ እውነተኛ ሀቁን ይዞ የሚተላለፍበት እድል የሚፈጠር ካልሆነ በስተቀረ ማንም ሰው በራሱ ስሜት የታሪኩ የቦታውን ታሪክ የቦታውን ሃይማኖታዊነት እየገለጸ በሄደ ቁጥር ታሪክ የማዛባት ስራ የሚሰራል የሚል እምነት አለኝ። እነዚህ የጉዞ ማህበራትን በተመለከተ እንግዲህ ዘርዘር ያለ ነገር ለመናገር አስቸጋሪ ነው። ምክንያቱም በዚህ ጉዳይ ላይ ሲኖዶስ የተወሰነ ነገር መወሰን አለበት ይኖርበታል ብዬ አምናለሁ። Process እየተደረገ ያለ ነገርም እንዳለ አውቃለሁ። ስለዚህ ቅዱስ ሲኖዶስ እነዚህን ማህበራት በተመለከተ የሚሰጠውን መመሪያ ተከትሎ ምን መሆን አለበት የሚለው በዝርዝር ሊታይ የሚገባው ነው። ግን በአጠቃላይ ሲታይ ከነዚህ ቅድም ስንላቸው ከነበሩ የቢዝነስ ከቤተ ክርስቲያን ማዕከል አድርጎ ከሚሰሩ ቢዝነሶች አንዱ ነው ብዬ ነው ማምነውም የምገልጸውም በዛ መንገድ ነው። እነዚህን ሁሉ ለማስተካከል አሁንም ባለድርሻው ህዝበ ክርስቲያኑ ነው የሚል እምነት ነው ያለኝ።
እሺ፣ እንደው መምህር እዚህ ጋር ያሉትን ነገሮች ያው በመንገድ ላይ ልመናን በተመለከተ የሞንታርቦን ሽያጭንና ቅዱሳት ስዕላትን እያሳለሙና በመንገድ ላይ የመሸጥን እነዚህ ነገሮች ያው አሁን እርስዎም እንደገለጹት ሙሉ ለሙሉ እዚህ ጋም ካለን document አንጻር ህጋዊ የሆነና ሲኖዶስ ወስኖት ለሚመለከተው የመንግስት አካል ሁሉ እጃቸው ላይ የደረሰ ነውና እነዚህን ነገሮች ምእመናኑ ባለማወቅ በየዋህነትም ባለማወቅም እነዚህ ነገሮች እየተደረጉ ነውና ከዚህ በኋላ ምእመኑ ይሄንን ነገር ጠብቆ ስርዓተ ቤተ ክርስቲያንን አክብሮ መጠበቅ ይገባዋል። ይሄንን ነገር ለማድረግ ምእመኑ ይሄንን ማድረግ አለበት። ይሄንን ነገርም የሚያደርጉ ሰዎች ከቅንነትም ቤተክርስቲያንም ከመርዳትም ነው። ለሁለት የተከፈለ ነው። ከቅንነትም የሚያደርጉት አሉ፣ ከስጋዊ ፍላጎትም የሚያደርጉት አሉና እነዛም ህግና ስርዓትን ጠብቀው ለመሄድ ስርዓተ ቤተ ክርስቲያን በሲኖዶስ የተወሰኑ ህጎች ስላሉ ከሱ አንጻር በዚህ አይነት መንገድ መሄድ አለባቸው የሚለውን እንደው ጠቅለል ያለውን ለተመልካቾቻችን መልእክት ቢያስተላልፉልን።
የእነዚህ አሁን ስንላቸው የነበሩ በቤተ ክርስቲያን ስም የሚደረጉ የግል ንግዶች መሰረት የሚያደርጉት ህዝበ ክርስቲያኑ ነው። ህዝበ ክርስቲያኑ ደግሞ ለቤተ ክርስቲያኑ ካለው ፍቅር፣ ለአብያተ ክርስቲያናት መታነጽ ከሚኖረው ቀናኢነት ተነስቶ ነው ገንዘቡን የሚሰጠው። ይህንን ባደርግ እጸድቃለሁ፣ ይህን ብሰጥ ከእግዚአብሔር ከዚህ ቤተ ክርስቲያን በረከት አገኛለሁ ከሚል ፍጹም ቅንነት ነው የሚነሳው። እነዚህ ይህንን ፍጹም ቅንነት ተጠቅሞ የግል ጥቅም ለማዳበር የሚሰራው ስራ ነው ኃጢአት መስሎ የሚታየኝ እኔ። ህዝቡ ማድረግ ያለበትን ነው የሚያደርገው በቅንነት፣ ፍጹም በሆነ ቅንነት ነው። እና ከዚህ በኋላ ህዝበ ክርስቲያኑ የቤተ ክርስቲያኒቱን ህጎች፣ ስርዓቶችና ደንቦች አውቆ ለቤተ ክርስቲያን አገልግሎት የሚሰጠው ነገር በአግባቡ መሆን ይገባዋል የሚል እምነት አለኝ። አንደኛው በመንገድ ላይ ስለ አድኖ አድርጎ የሚለምኑትን ለሚለምኑት ፍጹም መስጠት አለበት ብዬ አላምንም። ምክንያቱም በጥናት እንደተረጋገጠውም ቀደም ሲል እንደገለጽነውም አብዛኛዎቹ ተሰርተው ባለቁ አብያተ ክርስቲያናት የግል ጥቅም የሚያካብቱ ሰዎች የተሰማሩበት መሆኑ፣ በሁለተኛ ደረጃ በፍርድ ቤት ጭምር ተረጋግጦ የተቀጡ ሰዎች ስላሉ ማለት ነው። በሁለተኛ ደረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ያልሆኑ ሰዎች ወይ ደግሞ ክህነት የሌላቸው ሰዎች ካህናት ነን ብለው የክህነት ልብስ ለብሰው መስቀል ይዘው እያሳለሙ በዚህ ጉዳይ ላይ ገንዘብ እየሰሩ ሀብት እያፈሩ መሆናቸውን መረዳት ይገባዋል። ስለዚህ ለቤተ ክርስቲያን ማሰሪያ ከሰጠ ምእመኑ ቤተ ክርስቲያኒቱ ያዘጋጀችው ሞዴል 30 አላት። የሚሰሩት ሰዎች በሙሉ አብያተ ክርስቲያናት ሊሰሩ የተቋቋሙ ኮሚቴዎች በሙሉ ሞዴል 30 አላቸው። 10ም ብር ይስጥ፣ 50ም ብር ይስጥ፣ 10 ሳንቲምም ይስጥ ደረሰኝ የማግኘት መብት አለው።
ስለዚህ ለቤተ ክርስቲያን ማሰሪያ ብሎ የሚመጣው ሰው ሲጠይቀው ገንዘቡን መስጠት ደረሰኝ መቀበል አለበት። ደረሰኝ የተቆረጠበት ከሆነ ቢያንስ ኦዲት የሚደረግ ስለሚሆን ወደ ቤተ ክርስቲያን ወደ ታለመለት ዓላማ የሚገባበት እድል ይኖራል ማለት ነው። ሁለተኛው በማጭበርበር መንገድ ውስጥ ያሉት ሰዎች ሞዴሉ ደረሰኙ ስለማይኖራቸው ደረሰኝ ሲጠየቁ ሊያቀርቡ አይችሉም። ለግል ጥቅም የሚሰራ ሰው ደረሰኝ ስለማይኖረው ማለት ነው። ስለዚህ ህጋዊ አሰራሮችን መከተል፣ ቤተ ክርስቲያን ያስቀመጠቻቸው ህጋዊ አሰራር መሰረት ደግሞ ገንዘቡን ለትክክለኛው ዓላማ እንዲውል የማድረግ ስራ መስራት ይጠበቅበታል ህብረተሰቡ፣ ህዝበ ክርስቲያኑ ማለት ነው። በሌላ መንገድ መስጠት ያለበትን ነገር በአይነትም መስጠት የሚችልበትን ሁኔታ ማመቻቸት፣ ቦታዎቹን ይሰራሉ ተብሎ የታሰቡት የገጠር አብያተ ክርስቲያናት አራት አምስት ሰው ሆኖ ተሰባስቦ የሚያይበትን እድል መፍጠር፣ ከዛ በኋላ እዛ የጎደለውን ነገር ከራስም ከጓደኛም አሰባስቦ በአይነት ሰጥቶ ለሱ ደግሞ ተገቢውን ደረሰኝ መቀበል ይኖርበታል ህዝበ ክርስቲያኑ። ይህን ማድረግ ከቻልን እኛ እያደረግን ያለነው ጥረት ላይ ይሄ ተጨምሮ በቤተ ክርስቲያን ስም የሚነግዱትን ሰዎች ከጤነኞቹ መለየት የምንችልበት እድል ይፈጠራል። ጤነኞቹ የምንላቸው በህጉ በአሰራሩ መሰረት የሚጓዙና በህጋዊ መንገድ ደረሰኝ እየሰጡ አብያተ ክርስቲያናትን የሚገነቡ ናቸው። አሁን የቤተ ክርስቲያን ሀብቷ፣ የቤተ ክርስቲያን ጉልበቷ፣ የቤተ ክርስቲያን አቁሟ ህዝበ ክርስቲያኑ ነው። ህዝበ ክርስቲያኑ ደግሞ ስርዓቱን አሰራሩን አውቆ በአሰራሩ ከሄደ ቤተ ክርስቲያንና ህዝበ ክርስቲያኑ ተባብረው ለውጥ ማምጣት የሚችሉበት እድል ይፈጠራልና በዚህ መንገድ ቢሄድ የተሻለ ይሆናል የሚል እምነት ነው ያለኝ። ህዝበ ክርስቲያኑ ይሄን ሊረዳ ይገባዋል የሚል መልእክት ነው ያለኝ።
እሺ መምህር፣ ያው ጥሪያችንን አክብረው እዚህ ድረስ መጥተው ተገቢ የሆነ ስርዓተ ቤተ ክርስቲያንን የጠበቀ አካሄድ መሄድ እንዳለብን ስለገለጹልን በመርሃ ግብሩ ዝግጅት ስም ከልብ እናመሰግናለን። እንግዲህ ተመልካቾቻችን፣ በዛሬው መርሃ ግብራችን የመንገድ ላይ ሽያጭን፣ የሜዳ ላይ የቅዱሳት ስዕላትን ሽያጭና የሞንታርቮ ሌሎችም ስርዓተ ቤተ ክርስቲያንን ያልጠበቁ አካሄዶችንና የጉዞን ከቤተ ክርስቲያን ውጭ የሆኑ ስርዓተ ቤተ ክርስቲያን ያልጠበቁ ጉዞዎችን በተመለከተ የተወሰነውን ተወያይተናል። በቀጣይ መርሃ ግብራችን ጉዞ ስርዓተ ቤተ ክርስቲያንን የጠበቀና መንፈሳዊ ሆኖ እንድንጓዝ ምን አይነት መደረግ አለበት የሚለውንና በበዓለ ንግስ ላይ አሁን ከተወሰነ ጊዜ በኋላ የመጣውን ነገር ያው ሁላችንም የምናውቀው ነው። በየገዳማትና አድባራቱ decoration ን በተመለከተ ስርዓተ ቤተ ክርስቲያን ነው ወይንስ አይደለም የሚለውን ነገር በቀጣይ መርሃ ግብር ይዘን እንቀርብላችኋለን። ለዛሬ በዚህ ይበቃናል። ወስብሐት ለእግዚአብሔር።